ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትራዊ ምኞታችን ነው። እንግዲህ ሰሞኑን የምንሰማቸው ዜናዎች በሙሉ እጅግ በጣም ደስ የማይሉ፣ ልብ የሚሰብሩ፣ የሚያሳዝኑ እየሆኑ መጥተዋል። ከቀናት በፊት ጽጌ የምትባል እንግዲህ እህታችን በቤሩት ሀገር ቤተሰቦቼን ረዳለው፣ ቤተሰቦቼን አግዛለው፣ ያዘመመ ሊወድቅ ያለ የእናቴ አባቴን ጎጆ አቀናለው ብላ ሄዳ እንግዲህ ለአመታት ከሰራች በኋላ ከትላንት በስቲያ አስክሬኗ መመለሱን ሰምተናል። ይህ ነገር እጅጉን ልብ የሚሰብር ነገር ነው። በእርግጥ እንዲህ ያለው የስደት ህይወት በጣም ከባድ ነው። ከዚህ ቀደምም ራሳቸውን አጠፉ በሚል በጣም ብዙ እህቶቻችን በቁም ሄደው አስክሬኖቻቸው መጥተው አይተናልም ተመልክተናልም። ታዲያ ይህንን ጉዳይ በተመለከተ አንዳንድ ነገር ልነግራችሁ ወደናልም ፈቅደናልም። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ኤልያስ ደግነት ነኝ። እንግዲህ ስደትን በቁሙ መሰደድ፣ መለየት፣ ቦታን መልቀቅ፣ ከሀገር ከዘመድ መራቅ፣ መፍለስ፣ መነቀል ማለት እንደሆነ አንዳንድ መዛግብት ይነግሩናል። የሰው ልጅ በብዙ አጋጣሚ ወዶና ፈቅዶ እልፍ ሲልም የኑረት ውጥረቱ ሲበረታበት ያዘነበለ ኑሮውን ሊያቀና የተሻለ ሕይወት ይገኝበታል ብሎ ወደሚለው ቦታ እልፍ ብሎ እልፍ ለማፈስ ይሰደዳል። ታዲያ በምንም ይሁን በምን በስደት ሄዶ ሰው ሀገር ላይ ያለ ሰው ሁሉ የባለ ሀገሩን ዜጋ ያህል የመናገር የመግባትና የመውጣት መብት የለውም በጭራሽ። በስልጣኔም ሆነ በሰብአዊ መብት ጥበቃ ረገድ ጥግ ደርሰዋል በሚባልላቸው ሀገራት ሳይቀር ስደተኞች ለጉድ ይጎሳቆላሉ። ምናልባትም በንጽጽር ካየነው ከአፍሪካና ከመካከለኛው ምስራቅ ሀገሮች ጋር ሲነጻጸር የተሻለ ነገር ይኖር ይሆን ይሆን እንጂ ስደት የትም ቦታ መልኩ ያው ነው። ስደት ላይ ያለ ሰው ቢጭኑት አህያ ቢለግሙት ፈረስ የተባለውም ለዚህ ነው። ታዲያ እንዲህ ባለው መገፋትና መከፋት ምክንያት አብዛኞቹ ስደተኞች በተለይም እህቶቻችን ራሳቸውን ለማጥፋት ሲጥሩ ይታያሉ። ሞክረውም ሕይወታቸውን ያጠፉም አሉ። በእርግጥ ከራሱ ከስደት በመለስ አሳሳቢ የሆኑ ችግሮች ብዙ ናቸው። ራስን ማጥፋቱ ዞሮ ዞሮ ከሁሉም ችግሮች ጋር የተያያዘ ጉዳይ ነው። እስከ ዛሬ በመቶዎችና በሺዎች የሚቆጠሩ ኢትዮጵያውያን በአረቡ ዓለም ላይ ራሳቸውን አጥፍተዋል። አሁንም አንሰማና ይሆናል እንጂ እያጠፉ እንዳሉም እንገምታለን። ራሳቸውን አጠፉ የሚል ታፔላ የተለጠፈላቸውን ጨምሮ ማለታችን ነው። ጥያቄውን ከስር ከመሰረቱ እንመርምረው ብንል እውነት ይሄ ሁሉ ሰው ራሱን አጥፍቶ ነው የሚል ትልቅ ወፍራም ድድር ያለ ጥያቄ ፊታችን ይደቀናል። ሁሉም ራሳቸውን አያጠፉም። እየገደሏቸው ራሳቸውን አጠፉ የሚል ምክንያት እንደሚሰጧቸው የታወቀና የአደባባይ ሚስጥር ነው። ራሳቸውን ለማጥፋት የሚዳረጉበት ምክንያትና ሰበብ በብዙ መልኩ ሊኖር እንደሚችል ደግሞ እንገምታለን። ነገር ግን ከብዙ ሲሶውን ያህልም ቢሆን የሚገደሉበት ሁኔታ ነው ያለው። ራሳቸውን አጥፍተውም ቢሆን አንዳች ከበድ ያለ ችግር ካልገጠማቸው በስተቀር ሰርተን ቤተሰብ እንቀይራለን ብለው ወጥተው ያለምንም ገፊ ችግር እንዲህ ያለው ነገር ውስጥ በጭራሽ ይገባሉ ብሎ መገመት ከባድ ነው። ታዲያ ጥያቄው ያለው ያ ችግር ምንድነው የሚለው ላይ ነው። ማንም ቢሆን ያለአንድም ምክንያት ሕይወቱን ለማጥፋት በጭራሽ አይነሳም። አንድም ለመኖር መጓጓት ሲለጥቅም ደግሞ በሰማያዊው ሕይወትም እንደሚያስጠይቅ ያውቃሉና ነው። አነሰም ተለቀም ይክፋም ይምረርም ምክንያት ሊኖራቸው ይችል ይሆናል። ያለ ምክንያት ሕይወቱን የሚያጠፋ ሰው በእርግጥ የለም። ያ ገፊ ምክንያት ግን እንዴትና ለምን መጣ የሚለው መመርመር አለበት። ራስን ማጥፋት መዝናኛ አይደለም። ራስን ማጥፋት የድሎት ምልክት አይደለም። የችግር፣ የጭንቀት፣ ተስፋ የመቁረጥ ውጤት ነው። ያ ችግር ያ ምክንያት ምንድን ነው የሚለው ነገር ነው ትልቁ ጥያቄ። በእርግጥ ባይገሏቸውም ራሳቸውን እንዲያጠፉ መገፋፋት፣ ራሳቸውን የሚገሉበትን ነገር ፊት ለፊታቸው ማድረግ፣ እድሉንና አጋጣሚውን ማመቻቸት ከመግደል በጭራሽ አይተናነስም። ሰብአዊ መብትን መርገጥ መንፈግም ያው የመግደል ያህል ነው። እገሊት የተባለች አንዲት ኢትዮጵያዊት ታንቃ ራሷን አጠፋች፣ ከዚያን ያህል ፎቅ ላይ ራሷን ወርውራ አጠፋች የሚሉና የመሳሰሉ ዜናዎች ማቅረብ ብቻውን በቂ አይደለም። ለምን ራሷን አጠፋች? ገፊ ኃይሎቿ ምን ነበሩ? አሰሪዎቿ እነማን ነበሩ? የሚሉትን ማየት ተገቢ ነው። ምን ሆና ነው ራሷን አጠፋች የሚባለው የሚለውንም ጥያቄ መጠየቅ ተገቢ ነው። አንድ ወቅት ላይ ሊባኖስ ውስጥ እናንተ እኮ ለእኛ ሰራተኛ ብቻ አይደላችሁም፣ ለሀገራችን መገናኛ ብዙሃንም ዜና ሆናችኋል ማለት እንደጀመሩ የሰማን ጊዜ ልባችን አዝኗል።
እንደዚህ ያሉ ሉብናናውያን በኢትዮጵያውያን ላይ ለዜና ምንጮቻችን ምንጭ ሆናችኋል እያሉ ኢትዮጵያውያን ላይ ሲቀልዱ የሰማን ጊዜ ልባችን ተሰብሮ ነበር። ያሳዝናል። አንድ ወቅት ላይ አንዲት ስደተኛ የጓደኛዋ አለቃ ማለትም አሰሪዋ ማለት ነው፣ መሞቻም ሀገር የላችሁም እንዴ? ለመሞት እዚህ ድረስ ምን ያመጣችኋል? ያለቻትን በአደባባይ ስትናገር መስማት ደግሞ ሌላው ልብን ስብር የሚያደርግ ነገር ነበር። ይሄ ማለት ነፃነት የላችሁም፣ ሀገራችሁ ለመኖሪያ ቀርቶ ለመሞትም እንኳን እድል የላችሁም ወይ፣ ለዛም የሚሆን ነገር አጣችሁ ወይ የማለት ያህል ነበር። ይህን አባባል መስማት በእርግጥ ያማል። በእርግጥ ህመሙ ትልቅ ነው። ነገሩን ግን ከልብ አስገብቶ ማስተናገድ ተገቢ አይደለም። እኛም ሀገራችንን እነሱም ሀገራቸውን ያውቃሉ። በእርግጥ ቸግሮን ደጃቸውን አይተን ይሆን ይሆናል፣ ግን ደግሞ ልባችን ሙቅ ነው። ወገኖች ራሳቸውን ማጥፋታቸው መቅረት አለበት። በእርግጥ ይህንን ልንል የሚገባው ችግሮቻቸውን በቅጡ ልንፈታላቸው ስንችል እንደሆነ ይሰማናል። ይህንን በግልጽ መወያየትና ስደተኞቻችንንም ተደራጅተው መፍትሄ ነው የሚሉትን ሁሉ መሞከር እንዳለባቸው፣ መታገል፣ መረዳዳት እንዳለባቸውና መንግስትም ከልቡ ሊያግዛቸው እንደሚገባ እኛም እናምናለን። እስከ መቼ እህቶቻችንና ወንድሞቻችንን አንገታቸውን ገመድ ውስጥ እየከተቱና ከፎቅ እየተወረወሩ ይሞታሉ የሚለው አሁንም የሚያሳስበው ጥያቄ ነው። የሚያሳስብ ጥያቄ ብቻም ሳይሆን ከልብ ያስቆጫል። እስከ መቼ የሚደርሰው ችግር ቁጭ ብለን እናያለን? ቁጭ ብለንስ እስከ መቼ እንሰማለን? ይልቅ ጥርሳችንን እየነከስን ከንፈራችንን እየመጠጥን በችግሩ ከምንቆጭ አንድ መፍትሄ ልንፈልግላቸው ይገባል። ከዚህ በዘለለ መፍትሄው ምንድን ነው የሚለውንም ማሰብ ተገቢ ነው። የሚነሱ ችግሮች ዘርፈ ብዙ ቢሆኑም ጥቂቶቹን ብንመለከት ዜጎች ወደ ተለያየ አረብ ሀገራት ለስራ ሲጓዙ በቂ የሆነ ዝግጅት አለማድረጋቸው ዋነኛው ችግር ነው። የስነ ልቦና ዝግጅት ማጣት፣ ስለሚሄዱበት ሀገር የስራና የአሰሪዎቻቸውን ጸባይ አለመረዳት፣ አንዳንዶች በእድሜ አነስተኛ መሆን፣ ተመጣጣኝ የሆነ ትምህርት ማጣት፣ የአንዳንዶች በእድሜ አነስተኛ መሆን፣ እድሜያቸውን ደብቀው ከ18 ዓመት በታች ሆነው ሳሉ 18፣ 20ና 21 ነን ብለው እድሜያቸውን ደብቀው የመሄዳቸው ጉዳይ የመሳሰሉና ሌሎችም ጉዳዮች ሊታሰብባቸው ይገባሉ። ታዲያ እንዲህ ባለው ጉዳይ ላይ አንድ ወቅት ላይ አዲስ አድማስ ጋዜጣ ወደ አረብ ሀገራት የሚሄዱ ሰራተኞች ላይ የሚደርሰውን ችግርና እንግልት ለማስቀረት በሚል ከአንድ ዓመት በላይ ተቋርጦ የቆየውን አሰራር ለማስጀመርና ለመቆጣጠር የተዘጋጀውን ረቂቅ አዋጅ በተመለከተም ውዝግብ ማስነሳቱን ዘግቦ ነበረ። ታዲያ እንዲህ በሚል የዘገበው ዘገባ ላይ መንግስት ኤጀንሲዎቹ ስደተኛው ላይ ችግር ስለማድረሳቸውም ሆነ አላግባብ ስለሚያከናውኑት ሽያጭ አንድ መላ የሚሆን ሕግ አለማውጣቱ ታዲያ አስገራሚም አስደናቂም ነበረ። እነዚህ ግለሰቦች ከሀገር ወጥተው ሰርተው ጥሪታቸውን፣ ገንዘባቸውን በየትኛውም አይነት የሀገር ምንዛሬ ቢሆን ወደ ሀገር ቢልኩት ጥቅሙ ተጠራቅሞ ለሀገር ነው። ከዛ ይልቅ ኤጀንሲዎች ከተጓዥ ክፍያ ሲጠይቁ ይታያል። ይህ ተገቢ አይደለም። ኤጀንሲዎች ክፍያቸውን ሊጠይቁ የሚገባው ሰራተኛ እንፈልጋለን ብለው ከሚቀጥሩ ሰዎች ሊሆን ይገባል። ስምንተኛ ክፍል ያላጠናቀቀና የሙያ ማረጋገጫ የሌለው መሄድ አይችልም የሚልም ነገር በሕጉ መጨመሩም መካተቱም ተሰምቶ ነበር። በቃ በችግርና የቤተሰቡን ከፍ ዝቅ የማይል ኑሮ ለመለወጥ ከቤቱና ከሀገሩ የሚሰደድ ምስኪን ከዚህ የዘለለ መንግስት ሊያደርግለት የሚችለው የመብት ጥበቃ የለም ማለት ነው ወይ የሚሉ ጥያቄዎች ከባድ ናቸው። አንድ ሰው እድሜው ለመስራት ከደረሰ የትምህርቱ ሁኔታ ከስምንተኛ ክፍል አለፈ አላለፈ በምን ያህል መጠን ሊያሳስብ ይችላል የሚለው ትልቁ ነገር ነው። ይልቅ መንግስት አስቦ ሊሰራ የሚገባው በስደት የሄዱ ሰዎች በምን ያህል መጠን ደህንነታቸው የተጠበቀ ነው፣ የሚሄዱ ሰዎች እድሜያቸው ለስራ ደርሷል ወይ የሚለው ላይ ትኩረት ቢሰጥ የተሻለ ነው ባይ ነን። ይህ ውሳኔ ታዲያ ዜጎች በህገወጥ መንገድ ተሰደው የበረሃና የባህር እልፍ ሲልም የወንበዴ ሲሳይ ሊሆኑ ይችላሉ የሚለው ሀሳብ በወቅቱ ገዢ ሆኖ አከራካሪና አወያይ ነገር ነበረ። የሚገርመው ታዲያ ኤጀንሲ ተብዬዎቹ ፈቃድ ለማግኘት ከ1 ሚሊዮን ብር በላይ ካፒታልና 2 ሚሊዮን ብር ዝግ ሂሳብ እንደሚያስፈልጋቸው መሰማቱ ታዲያ አጃይብ ያሰኘ ነበር። ኤጀንሲው ለሰራተኛው መብትና ደህንነት ዋስትና ማስከበሪያ የሚውል 100,000 ዶላር ወይም ከ2 ሚሊዮን ብር በላይ በዝግ ሂሳብ የማስቀመጥ ግዴታ አለበት ሲባልም ሰምተን ነበር። ልብ መባል ያለበት ታዲያ ለሚልከው ሰራተኛ መብትና ደህንነት ዋስትና ማስከበሪያ የተባለው ከ100 ለአንድ ኤጀንሲ ምን ማለት ነው? ለምሳሌ ይህንን የተባለውን 100 ዶላር አስይዞ ስራውን የጀመረ ድርጅት በወር ውስጥ ብቻ 100 ሰው ሊልክ ይችላል እንበል። 100 ሰው ከ100 ሰው በላይ በሺ የሚቆጠርም ሊልክ ይችል ይሆናል።
ግን 100 ሰው ብቻ ላከ ብለን ልናስብ እንችላለን። ለእያንዳንዱ ሰው ያስያዘው የመብት ወይም ደህንነትና የህይወት ዋስትና 1000 ዶላር ነው ማለት ነው። ስለዚህ መንግስት አሁንም ቆም ብሎ ማሰብ ይጠበቅበታል ባይነን። ልጆች እዚህ አልሆን ያላቸውን ስራ በስደት ወጥተው ሰርተው ያዘመመች የቤተሰቦቻቸውን ጎጆ ቀና ለማድረግ ተሰደው ቀን ከሌት ሰርተው ብር ሊልኩ በእምነት አልባዎች ብር ሲልኩ የላኩትን ብር በእምነት አልባዎች ሲበላ በወደድኩሽ አፈቀርኩሽ እንዲሁም ደግሞ በአገባሻለሁ ሳቢያ ጥሪታቸውን ወረበሎች ሲነጥቋቸውም አይተናልም ሰምተናልም። ታዲያ እነዚህ ሁሉ ኤጀንሶች እንዲህ ሁሉ መከራ ያለባቸውን ሰዎች ህይወት ለመታደግ አንድም እርምጃ ሲሄዱ አይተንም ሰምተንም አናውቅም። ውድ የኢትዮ ኢንፎ ቤተሰቦች፣ እናንተም እንደምታስታውሱት እኛም ይህንን ጉዳይ በተመለከተ ትዕግስት ከተባለች አንዲት ግለሰብ ጋር ቆይታ ማድረጋችን ይታወቃል። እዚህ ያለ እጮኛዋ አገባሻለሁ ብሎ ያላትን ጥሪት ሁሉ ካስላካት በኋላ እሷ በመጣች በሳምንቱ ሌላ ሰው ጠቅልሎ አግብቷል። እንደው ለማስታወስ ያህል ከእሷ ጋር የነበረን ቆይታ እናስደምጣቸውና ወደ ዋናው ነገረ ጉዳያችን እንመለስ።
በመጀመሪያ ደረጃ አንተ እዚህ ያለህ እሷ እዛ ሆና ብር ትልክልህ ነበር አይደለም? መንጃ ፍቃድ ላውጣ ብለህ ለመንጃ ፍቃድ፣ ቦታ ለመግዛት።
የላከችም 25,000 ብር ነበር። እሱ ቤተሰቡም ያውቃል።
25,000 ብር ብቻ ነው የላከችልህ እስካሁን?
አዎ።
እርግጠኛ ነህ? እሺ፣ የላከችበትስ ወረቀት ቢኖር?
ካለማ አለ።
መጨረሻ ላይ እንግዲህ እሺ፣ ከመለያየታችሁ በፊት ስልኳን ወስደህባት ነበር።
ያው ስልኳ ጠፍቷል እንጂ መውሰድ ወስጃለሁ፣ ግን ስልኳ ጠፍቷል።
ጠፍቷል ማለት?
ወስዶብኝ ነው ሌባ።
እሺ፣ ስለዚህ አሁን 20 ምናምን ሺህ ብር ብቻ ነው የላከችልህ፣ እርግጠኛ ነህ?
አዎ፣ እሱ ደግሞ ጨርሰናል፣ ባገኘው ሰዓት መልስልሻለሁ ብዬ ጨርሰናል። እሱ ደግሞ ልብስ ምናምን ገዝቼበት ነው ብዬ ነግሬታለሁ።
አንተ ግን እሷ አረብ ሀገር እያለች እዚህ ከሌላ ሰው ጋር ግንኙነት ነበረህ?
ነበረኝ። አዎ።
እንግዲህ ከላይ ላነሳነው ጉዳይ እንደው ልከኛ ምሳሌ ይሆናል ያልነውን ከሰራናቸው ስራዎች ጥቂቱን ነው እንድትመለከቱት ያደረግነው። ከላይ ለሰማችሁ ሐተታችን መንደርደሪያ የሆነችን ታዲያ ከቀናት በፊት ሰርቼ የደከመች እናቴን ኑሮ አቀናለሁ ብላ በቁም ቤሩት ወደ ተባለ ሀገር ሄዳ አስክሬኗ ስለመጣ እህታችን ነው ልንነግራችሁ የወደድነው። እናት ሰላም የሄደች ልጃቸውን በሰላም እንዲመልስላቸው ቀን ከሌት ስለ ልጃቸው ይማጸናሉ። እንዲያ በናፍቆትና በስስት እየተብሰከሰኩ የሚጠብቋት ብርቱ ልጃቸው ታዲያም አስክሬኗ ሲመጣ የእናቷን ሁኔታ ማየት እጅግ ከባድና ልብ ሰባሪ ነገር ነው። ያሳዝናል። ሲያለቅሱ ልብ ይሰብራሉ። እሳቸውን ቆሞ ማየት ከባድ ነበር። ልጃቸው ጽጌ ትባላለች። እሷ ነበረች የቤተሰቡ አስተዳዳሪ። ጽጌ ቤሩት ከ17 ዓመት በላይ ኖራለች። ነገር ግን ከቅርብ ጊዜ ወዲህ ከአሰሪዎቿ ጋር ጥሩ እንዳልነበሩም ወዳጆቿ ይናገራሉ። የሚያሳዝነው ነገር ታዲያ እናቴንም ቤተሰቤንም እንዳለች የእነሱን ሕይወት ልታቀና ደፋ ቀና ስትል የእሷ የሴትነት ልኬት ወልዶ የመሳም ዘርቶ የመቃም ዕድሏ ትውልድ የማስቀጠል ጀንበሯ ደግሞ እያዘቀዘቀች ነበር። እህት ጽጌ ትዳርም ሆነ ልጅ አልነበራትም። ለቤተሰቦቿ የምትኖረው ስደተኛዋ ጽጌ አሰሪዎቿ እንደሚሉት እሷ የሞተችው የዛሬ 2 ወር ሲሆን እነሱ ግን አንድ ወር ሙሉ አስክሬኗን ደብቀው እንደነበረም ተሰምቷል። እግዚኦ ግፍ ያሰኛል። መቼም የሆነ ሆኖ ቀኑ ሲመጣ በመጨረሻ አካባቢ በልብ ሕመም ምክንያት ሕይወቷ ማለፉን ሲናገሩ ተሰሙ። ጽጌ የሞተችው በልብ ሕመም ምክንያት ነው ብለው በአስክሬኗ ላይ ወረቀት አሰርተው ልከዋል። ታዲያም በድኗን ለእኛ ምስኪንም አደረሱ። ቤተሰብ እያበደ አስክሬኗን ከኤርፖርት ተቀብሎ አስገብቶ ልቅሶን ተያያዘው። የእናትን ሐዘን መግለጽ ደግሞ ቃል አልባ ነው። ቤተሰቦቿ እንደሚሉት ጽጌ ምንም የልብ ህመም ያልነበረባት ልጅ ነበረች። ራሳቸው ገድለዋት ነው፣ በልብ ህመም ምክንያት ነው ብለው ያሳበቡት ባዮች ናቸው። እነሆ ያቺ መከረኛ እናት የስደተኛ ልጇን አስክሬን ለመቀበል የናፈቀቻትን ልጅ ለማየት ቢሾፍቱ ቁጭ ብላ እየጠበቀች ነበር። 17 ዓመት በሰው ሀገር ስትንከራተት የኖረችው ጽጌ ይኸው አስክሬኗ ወደ ሀገሯ ወደ እናቷ ጎጆ ገብቶም ተቀበረች። በደብረ ዘይት ቅዱስ ሩፋኤል ቤተ ክርስቲያን ስርዓተ ቀብሯ ትላንት መካሄዱን ሰማን። እናት ልጄን ሁሌ በህልሜ አያት ነበር፣ ምን ሆናብኝ ይሆን እያሉ እንደፈሩት ይኸው የፈሩት አልቀረም። ልጃቸው ከ17 ዓመት የስደት ሕይወት በኋላም መጥታ አልሞላልሽ ብሏት ተመልሳ በሄደች በ7 ወሯ አስክሬኗ መጣና ቀብረው ተገላገሉ። እናታችን ብርታቱን ይስጦ እንላለን። የጽጌንም ነፍስ በሰላም ያሳርፍ። እኛም በመጨረሻ እንዲህ ልንል ወደድን። የውጭ ጉዳይ ሚኒስትር ጉዳዩን እንደገና ቢያጤነውና የጽጌ ሆነ የሌሎችን የመሞት ሚስጥር እንደገና መርምሮ አስመርምሮ ፍትህ ለጽጌና ለሌሎች ለሟች ቤተሰቦችም እንዲያሰጥ ከወዲሁ እንጠይቃለን። እናንተም የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን እናመሰግናለን። ክብረት ይስጥልን። ሁሌም እንደምንለው፣ ሁሌም እንደምንመኝላችሁ በያላችሁበት የዓለም ጫፍ፣ በያላችሁበት የሀገር ጥግ ሁሉ ክፉ ሳይነካችሁ ደግ ሳያልፋችሁ ክረሙ። ክብረት ይስጥልን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።